ነው ጸጊ?
ሄሉሙች የምሬን ነው።
እንደዛ ከሆነ በጣም እናመሰግናለን።
ምንም አይደለም። ግን ያሬዶ ምን ሆነ ነው?
አይ ምንም አልሆንኩም።
ሲፎግርሽ ነው እባክሽ።
ማለት?
ምን እንደሆነ አላውቅም። ከቅድም ጀምሮ mood ኡ እንደዚህ ነው።
ታዲያ አንቺ ችግር ነው።
እንዴ ጸጊ፣ እኔ ደግሞ ምን አደረግኩ?
ፍቅረኛሽ ከደበረው ፈገግ የማስባል ግዴታ አለብሽ።
ጸጊ ሙች ያልሞከርኩት ነገር የለም።
አንተ ግን እኛ በአንተ ምክንያት ይህን ያህል ስንጨነቅ እያየ ዝም ነው የምትለው?
አይ ጸጌ ምንም አልሆንኩም። እንዲሁ ነው።
ኧረ እባክህ ይልቅ ፈታ በል።
ኦፍ፣ እቺ ደግሞ ምን ፈልጋ ነው?
ማናት የደወለች?
ቤዛ ነች።
ቤዛ ደወለች?
አዎ ደወለች። ለምንድን ነው የደነገጥከው?
አይ ምንም።
አንሺና አሁን ከያሬድ ጋር ነኝ፣ በኋላ እደውልልሻለሁ።
Hello ቤዚ።
ሄሉዬ እንዴት ነሽ?
አለሁልሽ የኔ ቆንጆ።
የት ሆነሽ ነው?
ምን ነው ፈለግሽኝ?
አይ እንዲሁ እኮ ማሚ ከሚደብርሽ ብላ ብር ሰጥታኝ ከሄሉ ጋር ሻይ ቡና በሉ ብላኝ ነው። ኬክ ልጋብዝሽ ይመችሻል?
ቢሆን ደስ ባለኝ፣ ግን አልችልም።
እንዴ ለምን?
ከያሬዶ ጋር አብረን ነን እና ደግሞ አሁን ነው ኬክ ጋብዞኝ እየወጣን ያለ ነው።
ከሆነ እሺ በቃ።
ለማንኛውም ጓደኛዬ በጣም አመሰግናለሁ። እሺ።
እሺ የኔ ቆንጆ በቃ መልካም ጊዜ ይሆንልሽ። ይሄ አስመሳይ እንከፍ የሆነ ልጅ ቆይ ምን ባደርገው ነው የሚሻለኝ? ቤዛ ተረጋጊ። ወዴት ነው ልሄድ የነበረው?
ሄሉ ግን ቤዛ ማሸት ለምን አስፈለገ?
ምንድን ነው ያሸችው?
አይ ያሬድ አሁን ኬክ ጋበዘኝ ምናምን ብሎ ማሸቱ ለምን አስፈለገ?
እንዴ ቆይ ያያ ታዲያ ይሄ ውሸት ነው እንዴ? ሁሌ አይደል እንዴ ኬክ የምጋብዘኝ?
እኮ። ለማንኛውም አሁን ቤዛን ብንረሳት የሚሻል ይመስለኛል።
ልክ ነሽ ጸጊ። በእሷ ምክንያት ብዙ ሰዓት አባከን።
የምር ሄሉ ግን ምንም ልክ አላደረግሽ።
ምን አጠፋሁ ያያ?
ቤዛ እየፈለገችሽ ብቻዋን እንድትሆን ማድረግ በፍጹም አልነበረብሽም።
እንግዲህ አዝናለሁ። ቤዛ ብቻዋን እንዳትሆን ብዬ የራሴን ፍላጎት መስዋዕት ማድረግ አልፈልግም።
እንዴት?
ግልጽ እኮ ነው። ከአንተ ጋር ነው መሆን የምፈልገው እያለች ነው።
ጸጋ።
ዴቭ, please help me።
ምንድን ነው የምረዳሽ?
እና አቡሻ interview እንዲሰጡኝ አድርግልኝ።
ይኸውልሽ ሶሲ፣ ይሄ አቡሻ የሚባል ልጅ አንቺም እኔም እንድናገኘው አልፈልግም።
Okay እሺ፣ አቡሻ ይቅርና ሚኪን ብቻ አናግርልኝ።
ቆይ አንቺ አንድ ነገር ከያዝሽ ድርቅ ነው አይደለ?
አሁን verbal attack እያደረስክብኝ ነው እና እያናደድከኝ ነው። እሺ።
ውይ የአንቺ attack ኦች ደግሞ ብዛታቸው።
ዴቭ please please፣ እሺ በለኝ።
እኔ ሻልኩሽ ማለት እኮ ሚኪ ሻለሽ ማለት አይደለም።
እሱማ አውቃለሁ፣ ግን አንተ ካመንክበትና ሚኪን ሄደህ ካናገርከው በእርግጠኝነት እንደምታሳካው እተማመንብሃለሁ።
የምርሽን ነው?
አዎ my love። ደግሞ ሴት ልጅ ፍቅረኛዋን የሆነ ነገር አድርግልኝ ብላ ጠይቃው እሱ የሚያደርግላት ከሆነ በቃ ፍቅሯ በጣም ይጨምራል።
ይህን ደግሞ ማን ያለሽ?
የሆነ movie ላይ ነው ያየሁት።
ውህ አንቺና movie ምን እንደሚሻላችሁ።
Please my love፣ እሺ በለኝና ሚኪን አናግረው።
እሺ በቃ።
Oh my God, thank you so much ዴቭ። ብቻ እያፈርክ እንደ
ወንድ አይደለው እንዴ? እንዴት አላፍር?
አዎ የኔ ሻይ።
ሻይ።
Okay እሺ በቃ ለማንኛውም አሁን ደውልለት።
ለማን?
ለሚኪ ነው።
ሶሲ ደግሞ የምን መጣደፍ ነው?
በእናትህ በእናትህ ዴቭ አሁን ደውልለት።
እሺ። Hello ሚኪ፣ peace ነው?
ዋጂ ዲቫዬ እንዴት ነሽ?
አለሁልሽ brother፣ ሁሉ peace ነው?
አለሁልሽ ምርጥላ። እንዴት ተከሰተች ዛሬ?
ካለሁበት ነዋ። እኔ የምልሽ ሚኪ፣ የሆነ ነገር ላስቸግር ነበር።
ምን? እሺ።
በእናትህ ሚኪ፣ የሸቢውን ታሪክ ለቺኳ ወዬ ይበላት።
አንተ እቺ ልጅ እስካሁን አልፈታችም?
አዎ አምርራለች። ደግሞ የቺኮችን ፍላጎት አለማሟላት ጣጣውን አንቺ ታርፊዋለሽ።
ምን? እሺ እቺ ልጅ አመረረች እንዴ?
ያውም ታኮ ጫማ አድርጋ ነዋ።
ይመቻል።
እና ምን አልሽ?
ምንም እኮ ደህና የሚወራ story የለውም ምርጥላ።
እሱማ ይገባኛል፣ ግን በቃ ይሄንን mood እንድትፈታልኝ ማድረግ አችልም?
በቃ ፒሳዬ፣ አንቺ አትጨናነቂ፣ እኔ ወይ ይላታል።
የምርህን ነው?
አንተ ምን ነው የምትለው? ሚኪ እኮ ነኝ።
ይመችሽ ያራዳ ልጅ። እኔ የምልህ ሚኪ፣ የት ነው ያለው?
ወይ። እዛው spot ላይ ነኝ።
በቃ መጣ።
Oh my God! እንዴ ቆይ ከመቼ ጀምሮ ነው አንተ የእነሱን የወፍ ቋንቋ የቻልከው?
አንቺ ሼባ ስለምትይ ነው እንጂ ከእነሱ ጋር ስውል እኮ የሌለ አራዳ ነኝ።
የምር የኔ ሼባ በጣም ነው የተገረምኩብህ።
ምን ታደርጊዋለሽ?
እሺ እና ምን አለክ?
እሺ ብሏል።
I don't believe it። የምርህ ነው?
የምሬ ነው።
Thank you so much የኔ ቆንጆ።
ምንም አይደለም ያሮጊት።
እሺ አሁን የፈለከውን ነገር ማለት ትችላለህ።
መሄድ እንችላለን?
እንሂድ።
ቤዛ።
ምን ቀረ?
ደህና ነሽ?
እግዚአብሔር ይመስገን እኔ በጣም ደህና ነኝ።
ኧረ እንኳን ደህና ነሽ።
ምን ነው ጨንቆህ ነበር?
አዎ በጣም ጨንቆኝ ነበር።
እኮ ለምን?
አይ በእኔ ምክንያት ስራ ያቆምሽ መስሎኝ ነበር።
አዎ በአንተ ምክንያት ደጋግሜ ስራ ስለማቆም እያሰብኩኝ ነበር። እሺ።
የምርሽን ነው?
አዎ የምሬን ነው።
ቆይ ይህን ያክል ለምን?
ምክንያቱም በጣም ስለምታስጠላኝ ያሬድ።
ካጠገብሽ እንዳልጠፋ የሚያደርገኝ ይህ ነገርሽ እኮ ነው።
የቱ ነገር?
ካጠገቤ ጥፋ፣ ላይ አልፈልግም፣ ድጋሚ ልታገኘኝ እንዳትሞክር ምናምን የሚሉት ነገሮች ካጠገብሽ እንዳልጠፋ ስር አድርገው ይዘውኝ ተቸገርኩኝ።
ጥሩ ታዲያ ምን ባደርግ ነው ካጠገቤ የምትርቀው?
አንድ ነገር ካደረግሽ እርቃለሁ።
ታዲያ እሱን አይደል እንዴ የምፈልገው? ምንድን ነው ተናገር።
ያሬድ ወድጄሃለሁ፣ ካላንተ መኖር አልችልም ካልሽኝ የምር ተውሻለሁ።
እንከፍ እንከፍ ነህ። እሺ መቼም ቢሆን አላረገውም።
ስለዚህ ካጠገብሽ እንድርቅ አትፈልጊም ማለት ነው?
ያሬድ አትከተለኝ።
አንቺን አልተከተልኩም፣ መንገዴን ነው ይዤ እየሄድኩ ያለሁት።
ነው?
ነው።
ያሬድ እንደሱ ነው?
አዎ ቤዚ እንደሱ ነው።
ጥሩ።
ጥሩ።
ኧረ ፎንቄ በፈረሰኛው አንዴ እንኳን ቆመሽ አናግሪኝ።
ቆይ ለምንድን ነው የፈረሰኛውን ስም እየጠራ የምታስረኝ?
እንደዛ ካልሆነ እንደማታናግሪኝ ስለማውቅ ነው።
ቆይ ምን ላድርግ? ለምንድን ነው ደግሞ አታገኘኝ ስትባል እምቢ ያልከው?
እሱማ ብለሽኛል፣ ግን አንቺ ጋር እንደዚህ ሆኜ መኖር አልቻልኩም።
ምን ላድርግ?
ይቅርታ ብቻ አድርጊልኝ፣ ሌላ ምንም ነገር አልፈልግም።
በእናትህ ቀስቴ ተወኝ። እኔ ራሴ በጣም ብዙ የሚያስጨንቀኝ ጭንቀት አለ። እሺ።
ለምን ይቅርታ አድርገሽልኝ የሚያስጨንቅሽ ነገር አብረን አንጋፈጠው?
አልችልም።
ስምኝማ ፎንቄ፣ ፍቅር ያለ ይቅርታ ህይወት ያለ እናት ባዶ ናት።
ምን?
ከረሳሽው ያባባል ያንቺ ነው። ፎንቄ አስደግፍሽ ጠፋ አይደል?
አንተ ግን አንዴ ፎንቄ ገብቶላታል ብለህ ነው እንደዚህ የምትጫወትብኝ?
መቼም እንደዚህ አይነት ጭዌ እንደማይጸዳኝ ታውቂያለሽ።
እና ታዲያ እስካሁን የት ቆይተህ ነው?
ባቢ ከናንዬ ጋር ተዋጭቆ በይቅርታ እንድትፋተው ከሱ ጋር ሆኜ እያሰማመጥኳት ነበር።
ወይኔ ይሄ አዛ የሆነ ልጅ ደግሞ ምን አጥፍቶ ነው?
ያው የሱን ነገር ታውቂው አይደለ? ሲጦስ ክላም አድርገው ነው የተፋቱት።
ይሄ የተመታ ልጅ ቆይ መቼ ነው ከዚህ mood የሚወጣው?
እኔም አልገባኝም።
ወይኔ ቹቹሻ፣ እኔ እሷን ብሆን እንዴት እንደማደርገው እኔ ነበርኩ ማቀው። እሺ።
ምን ታደርጊያለሽ?
እሱን ሞክረኝና አሳያለሁ። እሺ።
እሺ፣ ግን የፈለገ foul ብሰራ ይቅርታ እንደምታደርጊልኝ በጣም እርግጠኛ ነኝ።
አውቀ ለምትሰራቸው foul ኦችማ መቼም ይቅርታ አላደርግልህም። እሺ።
እና ለምን አይነት foul ነው ይቅርታ የምታደርጊልኝ?
ሳታስበው እንዲሁም ደግሞ አስገዳጅ ነገር ምናምን ኑሮ ላጠፋቸው ጥፋቶች ይቅርታ ላደርግልህ እችላለሁ። ካልሆነ ግን መቼም ቢሆን ይቅርታ አላደርግልህም።
ይሄ ልብሽ እኮ ነው ጥልፍልፍ አድርጎ አጠገብሽ ቁጭ ያደርገኝ።
ፎንቄ፣ እኔ እስከሚገባኝ ድረስ ፍቅር ያለ ይቅርታ፣ ህይወት ደግሞ ያለ እናት ባዶ መሆናቸው ነው።
አስታውሽ?
አስታውሻለሁ። ምን ላድርግ?
የሰራሁት foul ለእናታችን ማሳከሚያ ብዬ ነው እንጂ አንቺን ለማስደበር እንዳልሆነ እወቂውና በቃ አፉ በይኝ።
አፉ በይኝ?
አዎ አፉ በይኝ። አንቺን አስደስታለሁ ብዬ አንቺ ሳጣ ግን አላሳዝንሽ?
ፎንቄ፣ እኔስ ብቻ እንደዚህ ስሰቅ ያላሳዝንህ?
ታሳዝኝኛለሽ። ግን ደግሞ እኔ ምን ላድርግ? ሻቤ ገባው። ከዛ ሁሉም ነገር በቃ ተቆላለፈብኝ። ለዛ ነው።
ፎንቄ፣ እኔ እኮ በማዘሯ ሞት በጣም ተሰቃይቻለሁ። የሚያላቅሰኝ ሰው ፈልጌ ነበር፣ አንተ ግን የለም። መታ አቅፈህ ታጽናናኛለህ ብዬ ሳስብም የለም። በቃ እኔ ከፋኝ። ምን ላድርግ? እሺ።
አረ ፎንቄ አታልቅሽ። እንደዚህ ስትሆኚ እኔ በጣም ይከፋኛል።
ወድጄ እኮ አይደለም እንደዚህ የምሆነው። ማዘሯ በመጨረሻ የማን ስም ስትጠራ እንደነበር ታውቃለህ?
የማንን ነው?
ቀስቴን ጥሩት፣ ሚጢጢና ቹቹሻ ለእሱ ነው ኃላፊነት የምሰጠው ስትል ነበር። አንተ ግን ያኔ በቦታው አልነበርክም።
እስኪ ፈረሰኛውን በይኝ።
ፈረሰኛውን ቀስቴ የሞት መድኃኒት ነው የተባለ ይመስል ያልፈለግን ቦታ የለም። እኔ፣ ጌች፣ ሳሚ ሁላችንም ሆነን ፈለግን። አንተ ግን አልነበርክም። በቃ አንተን የበላ ጅብ አልጮህ አለን።
እሺ ከዛስ?
ከዛማ ማዘሯ ልጄን ጥሩት፣ ቀስቴን ጥሩት እያለች ላትመለስ አሸለመች።
የምርሽ ነው ግን ፎንቄ?
አዎ የምሬን ነው። በቃ ቀስቴ አሁን እንደዚህ አትሁን እሺ። እኔ ይቅርታ ያላረግልም ያልኩት በከባዱ ሻሿ mood ውስጥ ገብተሃል ብዬ ሳይሆን በቃ የማዘሯ ንግግር በጣም ስለሚረብሸኝ ነው።
እኔ እኮ ሸቤ የገባሁት ለእሷ ብዬ ነው። እሷን አሳክመን ደስተኛ እንሆናለን ብዬ አስቤ ነበር።
አሁንማ ተረድቻለሁ። ማስረዳት አይጠበቅብን።
አንተ ልጅ ያማሃል እንዴ?
ምን ሆንሽ?
ለምን ነው የምትከተለኝ?
ማን ተከተለሽ?
እና ምን እያደረግክ?
መንገዴን ይዤ እየሄድኩ ነው።
ኧረ እባክህ ወዴት ነው የምትሄደው?
ምን አገባሽ ደግሞ? ለምን እንደምትጠይቂኝ?
ያሬድ በእናትህ አሁን አታድርቀኝ። መንገድህን ይዘህ ተመለስ እሺ።
እንግዲህ ቤዛ፣ አንቺን የተከተለሽ ማንም የለም። መንገዴን ይዤ እየሄድኩ ያለሁት።
አሃ እንደዛ ነው። መንገድህን እየሄድክ ነው ነው?
ነው።
ጥሩ መልካም መንገድ ይሁንልህ። አንተ ልጅ ያማሃል እንዴ?
ደግሞ ምን ሆንሽ? እሺ የኔት እንግዲህ እኔ አልተከተልኩሽ።
ለምንድን ነው የምትከተለኝ? ኧረ እባክህ ስሄድ የምትሄድ ስመለስ የምትመለስ ከሆነ ከዚህ በላይ መከታተል አለ?
ስፈልግ መሄድ ሳልፈልግ ደግሞ የመመለስ ሙሉ እኮ መብት አለኝ። መንገዱ እንደሆነ አንቺ አልሰራሽውም።
ወዶ አይስቋሉ ዛሬ። ቆይ አንተ ልጅ ምን ሆነሃል?
እንግዲህ ምንም አልሆንኩም።
ወገን በሰላም ነው?
ኧረ ታሪ ይሄን ከፍ እያለ ምን ሰላም አለ?
ማንን? ያሬድን ነው?
ታዲያ በዚህ ምድር ከሱ በላይ እንከፋለ እንዴ?
ቆይ ምን አድርጎሽ ነው?
አታየውም እንዴ አላስኬድ አላስመጣ እያለኝ።
ስነ ስርዓት። እኔ መንገድሽን አልዘጋሁም።
ያሬድ ምንድን ነው ነገሩ?
ምንም አላደረኳትም። እንደምታያት ዝም ብላ ታብዳለች።
እንዴት?
ቆይ እኔ መንገዴን ይዤ ማንንም ሳልነካ መሄድ መብት አለኝ የለኝም?
በደንብ አለ
እኮ። እሷ ግን እኔ ነው የምትከተለው ብላ አገር እያስተላለች።
አትዋሽ፣ እኔን ነው ስትከተለኝ የነበረው።
ቆይ እንዴት እንደዛ ልትይ ቻልሽ?
ምክንያቱም ከቅድም ጀምሮ እኔ መንገዴን ይዤ ስሄድ እሱ በዛኛው ጥግ ሆኖ እየተከተለኝ ነበር።
መብቴ ነው።
አሁን ደግሞ አይ በቃ እመለሳለሁ ስለው እሱም እመለሳለሁ ብሎ እኩል ከኔ ጋር ይሄዳል።
ይሄም መብቴ ነው።
አየሁ አይደል ታሪ እንዴት እንዴት እንደሚያደርገው።
ወደው አይስቁ አሉ።
እኔም ቢቸግረኝ ወደው አይስቁ ነው ያልኩት።
ታዲያ ምን ይሻላችኋል?
እኔ ስራዬን መስራት እፈልጋለሁ። ስለዚህ ይሄን ሰውዬ መላ ብትልልኝ ይሻለኛል።
እንከባበር። እኔ ሰውዬ አይደለሁም።
እና ከዚህ በኋላ አቡቲ እንድልህ ነው የምትፈልገው?
ታይ ቤዛ፣ እኔ የምናገረው ነገር ሊያናድድሽ ይችላል።
እስከ ዛሬ ካደረግከኝ ነገር ስለማይብስ የፈለግከውን መናገር ትችላለህ። እሺ?
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እሺ ሴትዮ።
የሆንክ እንከፍ ነህ። እሺ
የሆንሽ ደረቅ።
ደስ አለ?
በጣም።
ቆይ ለምን ታሰቃያታለህ?
እሷ የምታሰቃየኝስ?
ማለት እሷ ደግሞ ምን አድርጋ ነው ያሰቃየች?
በምክንያት እንደሆነ ሳላቅ 2 ቀን ከስራ ቀረች። እኔ ደግሞ በምክንያት ነው የቀረችው ብዬ በጣም ስጨነቅ ነበር።
ግን ለምን ተጨነክ?
እኔ እንጃ። ግን ታዲያ ለምን የተጨነኩት?
እኔ እንጃ።
ለማንኛውም ዛሬ ትንሽ ቀለል ስላለኝ ወደ ቤት ሄጄ ልተኛ።
እሺ መልካም ቀን።
Bye።
አሁንስ በጣም አስቀናችሁኝ።
Okay እሺ፣ አሁን ready ከሆንክ መጀመር እንችላለን።
ዴቭ፣ እንደዚህ አይነት ዝገት mood ውስጥ የገባሁት ለአንተ ብዬ ነው። እሺ?
የአራዳ ልጅ ገብቶኛል፣ ግን በጣም thanks።
ኧረ ጣጣ የለውም።
Okay እሺ፣ አሁን እንጀምር።
ይኸውልሽ ሸቤ የሰመጥኩበትን ምክንያት በፍጹም አልነግርሽም። እሺ? እኔ የምነግርሽ ሸቤው ስለተፈጠሩ story ብቻ ነው።
ምንድነው ደግሞ እሱ?
ማ?
አሁን ሸቤው ሼባው።
ወይኔ ሚኪ፣ ዴቭ እንደዚህ እየተዳረቅን ነው የምንውለው።
ሶሲ፣ አንቺ አሁን ዝም በይና እሱ የሚልሽን ነገር record አድርጊ። ከዛ ያልገባሽ ነገር ካለ እኔ አስረዳሻለሁ።
Okay እንጀምር። ተማሪ ሚኪ፣ በቅድሚያ የወንጀል ታሪክህን ልታጋራን እዚህ ድረስ ስለተገኘክ በጣም አመሰግናለሁ።
ስለምን ወንጀል ታሪክ ነው መቀባጥረው አንቺ?
እንዴ ታዲያ እስር ቤት ገብተህ የፍቅር ታሪክ እንድልህ ነበር እንዲያማርክ?
ወይኔ ሚኪ፣ ዴቪን ውለቴ እንዴት አድርገህ ነው የምታወራረደው?
Bro ለእሱ ጣጣ የለውም። በቃ አንቺ ዝም በይና እሱ የሚልሽን ነገር record አድርጊ።
Okay, let's go።
አቡሽ ቢኖር ወርጎ ይልሽ ነበር።
ሚኪ ጀምርላትና fix እናድርገው።
አስቴል ምርቲል ሸቤ ገባ ነው በጀማ ነበር። የሚገርምሽ ነገር ለሁለት ሊያስገቡን ሲሉ እንደ እድሉ ነው ሕፃነ ቂርቆስ ሲረዳኝ ከምወደው ጀለሴ ከቦቸራ ጋር ነበር አንድ ላይ ሰመጥ።
ተንገበገበልሽ አረረልሽ ሆዴ አትራቂኝ በኔ ሞት አይብዛ መንደዴ ያስታርቀን መውደዴ ለመናዬን ስሚኝ ይቅርታሽ ይድረሰኝ ጥፋቴን ለመርሳት እኔ አቅም አነሰኝ ልቤ የወቀሰኝ ከትዝታሽ ንዳድ አልዳንም አንጀቴ አንቺን ካጣ ወዲህ ተጨንቋል ስሜቴ አልበላም አልጠጣም እምቢ አለኝ ሆዴ በይግባኝ ሳይታይ ሊቀር ነው ወይ ፍርዴ?
ምን እሺ ነው?
በለው በለው አዲስ customer ገባ ይሉታል። ይሄ ነው ግድ ነው ግድ ነው አባቴ።
እና ይፏጭላቸዋል። በቃ ድብር ድብር ብሎ ነበር። አሁን ፈታ ፈታ ማለት እንጀምራለን ማለት ነው።
Style ያራዳ ልጅ።
ኧረ peace ይመቻችሁ። Hi ምን እሺ ነው?
ኧረ ጭዌ hi ምናምን ብሎ አልሰከሰም። Friend ያለሽው እኮ ሸቤ ነው። ሸቤ ደግሞ hi ብቲ bye ብቲ ማንም አይሰማ።
ቀስቴ ምን እሺ ነው ዝም አልሽ?
ኤክስሬ እያነሷቸው።
ይሄ ደግሞ ምን እሺ ነው የሚወራው?
Boss እና ውጤቱ ይቆያል እንዴ?
ብዙም አይቆይም። ስሾፋቸው ግን ሸቤ የመጀመሪያቸው ይመስለኛል።
አዎ ምርጢላ፣ እንደዛ ነገር ለሸቤ fresh ነን።
እርግጠኛ ነው?
ህፃኑን የምሬ
ከላምሳ አድርግሽ የአራዳ ልጅ ነሽ።
ቀላል ያራዳ ልጅ ሊያውም የመሀል ጨርቆስ ነው።
እውነቱን ነው።
አራዳ ለአራዳ ላይ ተጣጣ ለምን እንሰካከሳለን? የአራዳ ልጅ።
አረ ቀስቴ ምን እሺ ነው የመጡብን?
ፈጣሪ መዛጋችን የቱ ጭዌ አድማቂዎችን ይላክል
እና የሻማ ይግቡልና
እሱን በፍቅር mood ያደርጉታል።
አረ በፍቅር ምናምን mood የለውም። ባይሆን በ cash ይግቡልን።
ትእዛዝ ነው።
ሰማችኋ? በፍቅር mood ስለተባለው አሁን ቤቱን ታደምቁታላችሁ።
ምን እሺ ነው የምታወራው? በምንድን ነው የምናደምቀው?
በ dim light ልበልህ? ምን የተመታው ነው በእናታችሁ?
ምርጢላ በቃ ተረጋጊ። በ dim light ም በለን በጨረቃም በለን እኛ እናንተን ፏፈሽ አድርገን ከማዝናናት ወደኋላ አልልም።
የአራዳ ልጅ በቃ ቤቱን በሙዚቃ ደመቅ አድርጉላቸው።
አረ ያራዳ ልጅ አንቺ ይመችሽ። በቃ በሙዚቃ ከሆነማ ፏፈሽ ፈታ ነው የምናደርገው።
እንዴ ቡዜማን ከነ ሙሉ ባንድሽ ነው እንዴ ከቻስ ያልሽው?
ጀለስሽ ደግሞ ምን እሺ ናት? ከበሮች ናት እንዴ?
አረ bass guitar ነው የሚመስለኝ።
በቃ እየሰማንሽ ነው ማለት።
ይመችሽ አባቴ። የኔ ነሽ ቤታችሁ ብመጣ በእንተ ማርያም ብዬ የኔ ነሽ እርቦኝ እኮ አይደለም ላይሽ።
ልታስርበን ነው እንዴ አንተ?
በቃ ኧረ የአራዳ ልጆች በቃ እንዲህ የማይደብራችሁ እኔ ምርጥ የአራድዬ ጭዌ ያሳያችኋለሁ።
አረ ከበሮ
በነጠላ ጫማ
በነጠላ ጫማ
ባንቺ አረማመድ
ባንቺ አረማመድ
ባንቺ አረማመድ
ባንቺ አረማመድ
እንዴት አርጎሽ ይሆን
እንዴት አርጎሽ ይሆን
የጨርቆስ መንገድ የጨርቆስ መንገድ
የጨርቆስ መንገድ የጨርቆስ መንገድ
ሚኪ ከፊት ከፊት
ሚኪ ከፊት ከፊት
እኔ ከኋላው
እኔ ከኋላው
እኔ ከኋላው
እኔ ከኋላው
ተያይዘን መጣን ቀስት እያራዳው
ተያይዘን መጣን ቀስት እያራዳው
ቀስት እያራዳው እኔ ለቀስትዬ የምመኝለት የምመኝለት
ቀስት እያራዳው እኔ ለቀስትዬ የምመኝለት የምመኝለት
የጨርቆሷን ቆንጆ ነው ምመኝለት
የጨርቆሷን ቆንጆ ነው ምመኝለት
ነው ምመኝለት
ነው ምመኝለት
አራዳ ነኝ ብዬ እኔ አልሰክስም
አራዳ ነኝ ብዬ እኔ አልሰክስም
እኔ አልሰክስም እዚህ ጀማ ሆኜ ማንንም አልሰማም ማንንም አልሰማም
እኔ አልሰክስም እዚህ ጀማ ሁኜ ማንንም አልሰማም።
ቋ ቋቋ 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 እሷ የመጣችው ቋቋ ቋቋ አርጋ የመጣችው ቋቋ ጫማ በ mini skirt የምወደው እንደዚህ አይነት ቋቋ ቋቋ
ኦ በጣም ደስ ይላል።
አይደል?
Babe ቆይ እስር ቤት እንደዚህ enjoyable place ነው እንዴ?
ወይ enjoy። እስኪ ተይኝ።
እኔ ግን ያልገባኝ የሻማ ስለሌለን አዘፈኑን ምናምን ያለው ነገር ነው። ቆይ እነሱ ሻማ ምን ያደርግላቸዋል?
ልደት ሊያከብሩበት።
Okay ልደታቸውን ሊያከብሩ እንደዛ ነው እንዴ? አሁን ገባኝ።
እንኳን ገባሽ የኔ እናት።
ፎንቄ በእኔ የተነሳ ካሰብኩት በላይ እንደተጎዳሽ ገብቶኛል። ስለዚህ እባክሽ ከልብሽ ይቅርታ አድርጊልኝ።
ፎንቄ ደግሞ በቃ አታካብድ፣ peace አልኩ አይደል እንዴ?
እሱማ ብለሽኛል፣ ግን በቃ ስለ እሷ ስትነግሪኝ ከአቅሜ በላይ ሆነብኝ።
በቃ እሱን ተው፣ ደግሞ ያለፈ ታሪክ ነው።
እስተይ
አንተ እንዴት ነህ? የሸቢ life አዛ አደረገ አይደል?
አረ ፈረሰኝ ይመስገን። እልል ያሉ የአራዳ ልጆች ያሉበት ጀሞ ውስጥ ነበርኩኝ።
የምርህን ነው?
የምሬን ነው። በዛ ላይ ጀለሶች እንዳለ ፎንቄ የገዘገዛቸው ነበሩ።
እውነት በል እስቲ።
አይገርምሽም ፎንቄ? እኔ ስለ አንቺ መቀረጽ ስጀምር እነሱም የውስጣቸውን ዝርግፍ
ይቻማቸው።
ደግሞ ይገርምሻል፣ አንዱ የጨርቆስ ልጅ ግን ፎንቆን የሚወድበት መንገድ ይገርምሻል።
እስኪ ንገረኝ።
የአራዳ ልጅ የሌለ ደብሮሻል። ፎንቃሽ ናፍቃሽ ነው አይደል? ስፒዶ
ቀስቲ
ጀሞ የት ሄዶ ነው?
ጀማው እባክህ ሙያ ምናምን ብሎ ወጥቷል። እኔም እኮ እዚህ ደቅ ቤል ስራ ብዬ ነው።
እስኪ ለዚህ ጅላንስ አንድ ሙዚቃ ጀባ በያት። ፎንቆ የሌለ ናፍቀዋለች።
Style ደስ ይለኛል። አይከሰስም ጎዳናው ወሳጅ ነው። አይከሰስም ጎዳናው መላሽ ነው። ነያ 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 አዎ ነያ ናፍቀሽኛልና እንዳይነሽ ልያ የልጅነት ፍቅር የአፍላነት ትዝታ የአፍላነት ትዝታ በልቤ ቋጠሩት ኪዳና ይፈታ ኪዳና ይፈታ አብሮ አደግ እኩያ ባልንጀራ ማለት ባልንጀራ ማለት አጠገብ ሲሆን ነው እንዲህ የከፋለት እንዲህ የከፋለት። ተዋደዱ ብለው ይመክራሉ ቄሱ ይመክራሉ ቄሱ ሼሁም ስለ ፍቅር አንድም ቃል አይረሱ አንድም ቃል አይረሱ። ቢፋቀሩ እኮ ነው ተዋደው ሚኖሩ ተዋደው ሚኖሩ። እናትና አባትሽ ዘመን ያስቆጠሩ ዘመን ያስቆጠሩ መች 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 ያገኝሻለሁኝ ናፍቀሽኛል ናፍቀሽኛል ሆዴ ናፍቀሽኛል።
Thank you ስፒዶ።
ኧረ ስታይ
ያራዳሽ ሸቤ እንደገባች ታውቃለች እንዴ? ለምን አልነገርካትም?
ማዘሯ ከጠፋሽ በኋላ እኮ ትቻት ጠፍቻለሁ። ከዛ ደግሞ እንደዚህ ሆኜ እንድተኝ አልፈልግም።
ናፍቃለች አይደል?
በጣም በጣም የናፈቀች ብታያት እኮ ስታሳዝን። የኔ ምስኪን በጣም እኮ ምስኪን ነች ታውቃለህ። እኔና ጀለስ ልናወራት ስንሞክር የምናወራት ነገሩን ላይ ገባትም በአስተርጓሚ ነው የሚገባት ታውቃለህ።
ማን ነው ተርጓሚ?
እሱ ሲቀደድ እኔ ትርጉም በቃሲሙ እገባላታለሁ።
አንቺ ስትቀደጅ ደግሞ እሱ ይገባለታል።
ባይገርም ጨጉ ራሱ ነግሬያት እኮ የምትስቀው በሁለተኛው በሶስተኛው ቀን።
አይፈረድባትም። የእናንተ style አይደለም ለእሷ ለእኛም ከባድ ነው።
የሆነ ቀን የኔ ፒያር ፎንቃሽ ገዘገዘኝ ስላት ምን ብትለኝ ጥሩ?
ምን አለች?
እኔ ጠቅላይ ሚኒስተር ነው መሆን የምፈልገው።
በፈረሰኛው የሌለ ምስኪን ልጅ ናታ።
የኔ እናት ስታሳዝን እኮ ብታያት እኮ ፍቅርን እንደ ኮሮና ነው የምትፈራው።
አንቺም ቀላል ሰው አይደለሽም። በማስክና በሳኒታይዘር አባብለሽ አሰምትሻት።
በቃ ታገልን ታገልን፣ ግን በቃ በስተመጨረሻ ተፋቀርን።
የምር በጣም ደስ ይላል።
እኔ እዚች ምድር ላይ ሲጀምር የምኖረው እሷ ስላለች ብቻ።
ስትወጣ ታገኛታል?
አዎ፣ አይኔን ሁላ ነው የማላሸው። እንዴት እንደናፈቀችኝ እኮ ስላልገባ።
የት ከረምኩኝ ትላታለህ?
እኔ እንጃ፣ ብቻ ግን እውነቱን የምነግራት ይመስለኛል።
የምታምን ይመስላል?
ብታምነኝም ባታምነኝም ምን ያህል ግድ አይሰጠኝም። ብቻ ግን እነዛን ውብ አይኖች ማየት ብቻ ነው የምፈልገው። በጣም ነው የናፈቀችኝ።
ስታይል፣ እሱስ ልክ ነህ። ለነገሩ ሁላችንም እውነቱን መናገር ነው የሚሻለው።
በቃ ፈታ በል brother። እንዳንቺ አላየሁም በዝች ምድር ላይ፣ እናፍቅሻለሁ ነይ እንተያይ። አበደ ይሉኛል የታለ ማበዴ፣ ከደፍን አገር ሰው አንቺን በመውደዴ መላጣው ጨነቀኝ ባስበው ባለመው፣ አረ መቼ ቀን ነው የምንገናኘው? አረ መቼ ቀን ነው የምንገናኘው? መለያየት አንገላታኝ፣ ብቻ መኖር አሰቃየኝ። ተው አምላኬ አለው በለኝ፣ ተው አንድዬ አለው በለኝ። አይ ጉዴ መላመዴ፣ አይ ጉዴ መላመዴ፣ አይ ጉዴ መላመዴ።
ሲያሳዝን በእናት።
በጣም።
እና አሁን ትገናኛላችሁ እንዴ?
ሸቤ እኮ የሚያስጠላው ይሄ ነው።
ማለት?
ማለት እዛ ስትሆኚ brother mood ታራምጃለሽ፣ ስትውጪ ደግሞ ትለያያለሽ።
እንዴ የፈለገ ነገር ቢፈጠር እንደዚህ አይነት ወዳጅማ ሊረሳ አይገባውም።
እስኪ የሆነ ቀን አጮለትና አንዱም አስተዋውቃችኋለሁ።
ስታይል። ወይኔ ቤዚቲ።
ጀለስሽ ናት አይደል?
አዎ ጀለሴ ነች። ከእሷ ጋር ያሳለፍነውን ጭዌ ደግሞ በሰፊው እነግርሃለሁ። እሺ።
ስታይል።
ቤዚቲ እንዴት ነሽ?
ደህና ነኝ። አንቺ እንዴት ነሽ?
ቤዚ።
Hi ቀስቴ፣ እንዴት ነህ?
ሰላም ነው?
ደህና ነኝ። አብራችሁ ስላየኋችሁ ደግሞ በጣም ደስ ብሎኛል።
ቤዚቲ አንዴ እናውራ።
አይ ቹቹሻ ቸኩላለሁ። ባይሆን ለቀስቴ ጊዜ ስጪው መሄድ አለብኝ።
ቤዛ።
አቤት ቀስቴ።
አመሰግናለሁ።
ምንም አይደል።
ምን ሆናችሁ ነው የተደባበራችሁት?
የማየው foul ሰርቼ የሌላ አስደብሬያታለሁ።
ታዲያ ይቅርታ አትያትም እንዴ?
ሞክሬያለሁ።
እና?
ቤዚቲ በጣም ሰው አክባሪና በአቋሟ የምትጸና ምርጥ ልጅ ነች እና ክህደት ምናምን አይመቻትም።
ስለዚህ?
የካርካ ከመሰላት ልቧን መመለስ በጣም ከባድ ነው።
አንቺ ክደሻታል እንዴ?
እንዴት እንደዚህ ትላለህ? እኔ እኮ ቹቹሻ ነኝ።
ታዲያ እንዴት ነው የካድሻት የመሰላት?
በአንዲት ሰይጣን ምክንያት።
የምን ሰይጣን?
አዎ ጸጋ የሚሏት ሰይጣን አለች።
ምን?
እባክህ አሁን እሱን ተወውና እስቲ ስለ ሸቤ ቤቱ ጭዌ ቀጥልልኝ።
እሱማ በደንብ እነግርሻለሁ።
ያሬዶ ዛሬ ግን በሰላም ነው?
ምን ነው ጸጊ?
አይ በጣም ጥርስ በጥርስ ሆኗል። እሱ እኮ ገርሞኝ ነው።
አዎ እባክሽ፣ ቅድም የቤዛን ላስወጥቼላት እሱ ትዝ ብሎኝ እኮ ነው።
ማለት ተገናኝታችሁ ነበር?
አዎ ተገናኝተን ነበር።
ከዛ ምን ተፈጠረ?
ከዛማ በቃ እንደተለመደው ተነቋቆርን። ከዛ ሲሰለቻት ታሪክ መጣና ፋታ።
ወይዳ ያሬዶ ግን ከእሷ ልጅ ጋር መገናኘት ለምን አታቆምም?
ለምን?
ኋላ እንደዚህ ደጋግመ በተገናኘ ቁጥር ሄለን ድፍት ብላ ጸጸቱን አትችለው።
አይ ዛሬ እኮ ሄለን በሌለችበት ቦታ ነው ያገኘኋት።
እንደሱ የሚባል ነገር የለም። ድንገት ብትመጣና ብታያችሁ ምን ሊፈጠር እንደሚችል ማሰብ ነው ያለብን።
ምን አይነት ጣጣ ነው በፈጣሪ።
ብታስብበት ይሻላል። በኋላ ጸጸቱን አትችለው።
ግን በቃ ይሄ ነገር መፍትሄ የለውም ማለት ነው።
የቱ ነገር?
የሄለን ነገር ነው። በቃ ጸጌ እኔ ምርር ነው ያለኝ። ማስመሰል በጣም ነው ያስጠላኝ።
አንድ ነገር ብቻ ነው ልመክርህ የምችለው።
ምንድን ነው?
ከማማረር ይልቅ እውነቱን ለመልመድ ሞክር።
እሺ እስከ መቼ?
ቢያንስ ይችን 2 አመት።
2 አመት ለምን?
12ኛ ክፍልን ጨርሰን ወደ ዩኒቨርሲቲ እስከምንበተን ድረስ። ያኔ ምናልባት አንተ እንደፈለግከው ትረሳክ ይሆናል።
እና 2 አመት ሙሉ በእንደዚህ አይነት ነገር ነው የምትቀጥሉ እያልሽኝ ነው?
ያሬዶ፣ ምንም አማራጭ የለህም።
ምን የንጣጣ ነው?
በቃ መሄድ ይኖርብኛል።
ወዴት ነው?
ቤት ሄጄ ልረፍ።
እሺ።
የምን መድረቅ ነው? ቆይ ልጅ ምን ባደርገው ነው ከቤዛ የሚርቀው? ደግሞ የታሬ የሚባል ጀዝባ ራሱ ሌላ ራስ ምታት ሆነብኝ። ቆይ ባልሰራላቸው። Hello ሄሉዬ።
By the way guys፣ እየሰማሁት ባለሁት ነገር በጣም ነው እየገረመኝ ያለው።
ይግረምሽ እንጂ አንቺ ምን አለብሽ? ተዋን አልበላሽ፣ ፈስ አልተፈሳብሽ፣ ሙጃሌ አልዘለለብሽ፣ ምን አለብሽ አንቺ?
What? ምንድን ነው የምታወራው?
ምን ሆንሽ ሶሲ?
Babe፣ የሚናገራቸው ነገሮች እየሰማህ አይደል እንዴ? ምን አይነት ዘግናኝ ዘግናኝ የሆኑ ነገሮችን ነው የሚጠራው?
ቆይ አሁን ምንድን ነው የሚዘገንን ነገር ያወራሁት?
እንዴ አሁን የጠራኋቸው እንስሳቶች ናቸው።
ቆይ አሁን ሙጀሊክስ የሚዘገንን እንስሳ ሆኖ ነው?
Oh my God ሚኪ፣ በእናትህ ተው፣ ድጋሚ አትጥራቸው፣ እኔ ሊያስታውከኝ ነው።
እሱ ከደበረሽ ስለ ትኋንዬ ስለ ትሁንዬ ላውራሽ።
Oh my God babe፣ ቆይ ግን ለምን ዝም ትለዋለህ?
ቆይ ስለ እስር ቤት ታሪክ መስማት እፈልጋለሁ አላልሽም ነበር?
እሱማ አዎ ብያለሁ።
ታዲያ አሁን እየነገረሽ ያለው ነገር እኮ የእስር ቤቱ አንድ አካል ነው።
Okay እሺ፣ ይሄንን ትተህ ሌላውን መናገራችን።
እኔ ታሪክ ማዛባት አልፈልግም። አሁን የደረስኩበት ስለ ትሁንዬና ሙጀሊክስ ታሪክ ላይ ነው። ስለ እነሱ መስማት ትፈልጊያለሽ? ባትፈልጊም ግድ የለም፣ በ Lifebuoy እምግሻለሁ።
Oh my God፣ ቆይ ምን አይነት ነገር ነው በእናታችሁ?
አሁን ይሄን ልንገርሽ ወይስ ታሪኩን እዚህ ጋር ቋጭተን ወደ ቤት ልሂድ?
እንግዲህ ምን አማራጭ አለኝ? ንገረኝ በቃ።
እንደዛ ነው የሚባለው። ምርጥላ ሙጀሌስ ከእናቱ ትኋን ከአባቱ ቁንጫ እዚህ ምድር ላይ እግር በሚባል መራቢያ አካል ምጠት ማን ቢተባበረው ጥሩ ነው? ዶክተር የሚባል መርፌ፣ ዶክተር መርፌ ጎተት አድርጎ ወደዚች ዓለም ከች። በነገራችን ላይ ይኸውልሽ የሰፈር ስሙ ጃምፐር ይባላል። ካልደበረሽ ወስጄ አስተዋውቅሽ። Yes፣ እንደዚህ ነበር መጀመሪያውኑ vomit ብዬ በገላገላት ስኖር ግልግል ቦቼ ለ vomit።
ብዙ አስጠበቅኩ አይደለ? አክስቴ እኮ ይዛኝ ነው።
ኧረ እባክሽ አይደለም ለዚች ደቂቃ ይቅርና እድሜ ዘመኔ ሙሉ አይደል እንዴ ስጠብቅሽ የከረምኩት።
ስለዚህ ምንም ያህል ብትቆይ እጠብቅሻለሁ እያልከኝ ነው?
በሚገባ።
ታድዬ።
ከአንቺ ይልቅስ እኔ ነኝ የታደልኩት።
እንዴት?
ምን ጥያቄ አለው? አንቺን እየጠበቁ ለአንቺ እየታዘዙ መኖር እኮ መታደል ነው።
ተው ብሩኬ፣ ግን እንዲሞቀኝ እያደረግክ ነው።
እና ላራግብልሽ?
አይ ሙቀቱን ፈልገዋለሁ።
እሺ ከሆነ ጥሩ።
እና ዛሬ የት ነው የምትወስደኝ?
ደስ ያልሽ ቦታ።
እንደዛ ከሆነ pool ቤት ትወስደኛለህ።
ምን?
አዎ ምን ነው?
ጭራሽ ብለሽ ብለሽ ውንብድና አስተምረኝ ማለት ጀመርሽ?
እንዴ አንተ የምታደርጉ ከሆነ እኮ ለእኔ መርዝ መጠጣትም ቢሆን normal ነገር ነው።
ይኸውልሽ የኔ ፍቅር፣ ከዚህ በላይ ፍቅሬ እንዲብስብኝ አታድርጊሽ።
ገና ምን አይተህ ትንፋሽ እንዲያጥረ ነው የማደርገው።
ወረኛ በእኔ አሁን እያወራን እንሄዳለን።
ጸጊ፣ ስሜትሽ ጥሩ አይደለም። ቆይ ምን ሆንሻል?
በቃ እኔ ሁሉም ነገር ከአቅሜ በላይ እየሆነብኝ ነው። መረረኛ። ቆይ ለአንቺ ስለ ይሄን ያህል የሚያሰቃየኝ ምንድን ነው?
እሺ የተፈጠረውን ንገረኝና እናውራበት።
ራሴን አደጋ ላይ ጥዬ የቹቻን ሴራ አጋለጥኩኝ። አሁን ደግሞ ፍቅርሽ ላይ ሌላ እንቅፋት መጥቶብሻል።
እንቅፋቱ ደግሞ ማን ነው?
ታሬ።
ታሬ ነው ያልሽው?
አዎ ታሬ። ባይገርምሽ ዛሬ ሶስቱም አንድ ላይ ነበሩ።
እና ማነማ?
ኤጭ እንግዲህ አትብዘዥብኝ። ቤዛ፣ ታሬና ያሬድ።
የምርሽን ነው ጸጊ?
ሄሉም የምሬን ነው። ምን እንደተፈጠረ ባላውቅም ያሬዶ እንደ ዛሬ ሲስቅ አይቼው አላውቅም።
ቆይ ምን ባደርጋቸው ነው የሚሻለኝ?
የኔ እህት፣ የቹቻን ሴራ በማጋለጥ ቢያንስ የሚቻለኝን አድርጌያለሁ። ታሬን ግን ልጋፈጥልሽ አልችልም።
ለእሱ አታስቢ። ሂጂ ልክ ልኩ ነው የምነግረው። ሄሉ እንዴት ነው የምረጋጋው?
ተረጋጊ።
የሚያደርገውን እያየሽው አይደል እንዴ?
በንዴት ሄደሽ ከታሬ ጋር መጋጨት የለብሽም።
እሺ ምን ላድርግ?
ረጋ ብለሽ በአንተ ምክንያት እየተገናኙ ስለሆነ እኔ ደስ እያለኝ አይደለም። አስበኸው የሚሆን ሳታስብ ህይወቴን እየበጠበጥከው ነው። ስለዚህ በክብር ከመሀላችን ውጣ ትያለሽ።
የሚስማማ ይመስልሻል?
ታሬ አስተዋይ ስለሆነ ይስማማል።
እሺ እንደሱ እለዋለሁ።
ግን አንድ ነገር ልብ በይ።
ምንድን ነው እሱ?
በፍጹም ስሜታዊ መሆን የለብሽም። ስሜት የትም አያደርስሽም። ገባሽ?
እሺ።
ወይኔ በፈረሰኛው እኔ አላምንም። ፎንቄ ይቅርታ አደረገችልኝ ማለት ነው። ተመስገን ጌታዬ። ይህንን ዜናማ ትንሿ መስማት አለባት።
ሀኒቹ ስልክሽ እኮ እየጠራ ነው። ለምን አታነሺውም?
አይ አላነሳውም።
ለምን?
ምክንያቱም ስለማያስፈልግ።
እሺ።
እንዴ ትንሿ ለምንድን ነው ስልክ ማታነሺው? ይሄን የመሰለ ዜናማ መስማት አለብሽ።
ይኸውልሽ ሀኒቹ፣ ጊሊያድ እየደወለ እንደሆነ አውቃለሁ። በቃ አልናደድም። አንሺና አናግሪው።
ኧረ ጊሊያድ አይደለም።
እና ማን ነው?
ቀስቴ።
ቀስቴ? ቆይ እሱ ደግሞ ማን ነው?
ቀስቴ ማለት የቹቹ የድሮ ፍቅረኛዋ ነው እና ከእስር ቤት ደግሞ በቅርቡ ነው የወጣው። ከእሷ ጋር እንዳስታርቀው እኮ ይለምናል።
እርግጠኛ ነሽ ሀኒቹ?
አዎ እርግጠኛ ነኝ።
እሺ አንሺውና loud አድርጊው።
ለምን?
አንሺውና loud አድርጊው።
ወይዬ ቀስቴ።
ትንሿ ምን ሆነሽ ነው? ቆይ ስልክ ማታነሺው?
አላየሁትም ነበር ለዛ ነው።
ትንሿ እህቴ ደስ ብሎኛል። እንኳን ደስ አለሽ።
እንዴ ምን ተገኘ?
ፎንቄ እኮ ይቅርታ አደረገችልኝ።
የምርህን ነው?
ፈረሰኛውን የምሬን ነው።
ቆይ መቼ ታረቃችሁ?
ዛሬ በፋሮ መንገድ ላይ ጠብቄ ስጋታት ይቅርታ አደረገችልኝ።
ውይ በጣም ደስ ይላል። እንኳን ደስ አለ።
እንኳን አብሮ ደስ አለን። ትንሿ ለዚህ ደግሞ አንቺ ያደረግሽልኝ ነገር ቀላል አይደለምና በጣም አመሰግናለሁ።
አረ ቀለል አድርገው።
በህይወቴ በጣም ብዙ ወንጀሎችን ሰርቻለሁ። በህይወቴ ምርጥ ወንጀል የትኛው እንደሆነ ታውቂያለሽ? አንቺን ያገትኩበት ቀን።
ምን?
አዎ ትንሿ፣ ጊሊያድ እግዚአብሔር ይስጠው። አንቺን እንዳገት ትእዛዝ በስጤ ኑሮ አንቺን የት አገኝሽ ነበር?
ቀስቴ ቆይ አሁን ለማውራት የሚመች ቦታ ላይ አይደለሁም። እሺ መልሼ እደውልልሃለሁ።
ስታይል ያራዳልሽ።
አምላኬ እሺ ምንድን ነው የሚሻለኝ? ቆይ መቼ ነው እኔና ይሄ ልጅ ግን ጤነኛ ቀን የምናሳልፈው? እሺ አሁን ምን ብዬ ነው ማስረዳው? ፈጣሪ እባክህ እርዳኝ።
የኔ ቆንጆ እንዴት ነሽ?
አሁን ደህና ነኝ።
አይዞሽ።
ቆይ ግን ሚኪ ምን ሆኖ ነው ደህና ነገር ሲያወራ ቆይቶ እንደዛ ዘግናኝ ዘግናኝ የሆኑ ነገሮች ማውራት የጀመረው?
ስለ ትኋኑ ነው?
ዋይ ዴቭ ያማል እንዴ?
ይቅርታ የኔ ቆንጆ አምልጦኝ እኮ ነው።
በእናትህ ድጋሚ እንደዚህ ነገር እንዳጠራ።
እሺ አልጠራም። እሺ አሁን ምንድን ነው የምናደርገው?
አቡሻ እናገኘውና ስለ countryside አንዳንድ ነገሮችን እንዲነግረን እናግባባ።
በፍጹም አይሆንም።
ምክንያት?
ምክንያቱም እንድታገኙ አልፈልግም።
እንዴ አንተ አልፈለክም እና እኔ ስራዬን አልሰራ?
አላቅም።
ምን ማለት ነው አላቅም? ዴቭ አሁን እያናደድከኝ ነው።
የራስሽ ጉዳይ።
እኔ ነው የራስሽ ጉዳይ?
አዎ የራስሽ ጉዳይ።
ጭራሽ እኔን ጥሎ መሄድ ጀመረ። ወይኔ ሱሲ።
ሄለን ግን ዛሬ በሰላም ነው የፈለግሽ?
አዎ በሰላም ነው ዛሬ።
አጥብቀሽ ስትፈልጊኝ ጊዜ እኮ ትንሽ ግራ ገባኝ።
ልክ ነህ። ለትልቅ ጉዳይ ነው የፈለግኩ።
ለምን አይነት ጉዳይ?
ታሬ አንድ ነገር ልነግርህ እፈልጋለሁ።
ምንድን ነው እሱ?
አስበህበትም ቢሆን ሳታስብበት ህይወቴን በጣም እየበጠበጥከው ነው።
ህይወቴን እየበጠበጥክ ነው?
አዎ ታሬ።
ቆይ ምን አድርጌ?
ቤዛና ያሬድ እንዲገናኙ እያደረግክ ነው።
ታዲያ ምን ችግር አለው?
ችግርም አለው
እኮ። ምንድን ነው ችግሩ? እስኪ ንገሪኝ።
ታሬ እኔ ሁለቱ አንድ ላይ ሆነው ሳገኛቸው ደስ አይለኝም። በዛ ላይ ደግሞ ልቤን ያመኛል።
ግን እኮ እኔም ባላገናኛቸው እነሱ ከፈለጉ በራሳቸው መንገድ መገናኘት ይችላሉ።
እነሱ እንዳይገናኙ ማድረግ ለእኛ በጣም ቀላል ነው። አሁን የከበደን አንተ ማስቆም ብቻ ነው።
ለእኛ ቀላል ነው ስትይ፣ ቆይ እናንተ እነማን ናችሁ?
እኛ አልኩ እንዴ?
አዎ አልሽ።
እኔ ላለኩ ብዬ ነው።
ግን የእነሱን መገናኘት ይሄን ያህል አጥብቀሽ የጠላሽው ለምንድን ነው?
ምክንያቱም ያሬድ ቤዛን ሊያፈቅራት ይችላል ብዬ ስለፈራሁ።
አሁን ስጋትሽ በደንብ ገባኝ።
ከገባ እነሱ እንዲገናኙ ባደረግክ ቁጥር የኔን ስቃይ እያበዛ እንደሆነ ይግባ።
ዛሬ ከመሬት ተነስተሽ እንዴት እንደዚህ ልትይኝ ቻልሽ?
ምክንያቱም ዛሬ ሶስታችሁም እንደተገናኛችሁ ስላወቅኩኝ።
እንዴት?
እሱን ተወው። ይልቅ ያልኩህን ምን ትላለህ?
ጥሩ፣ ሀሳብሽን ተቀብያለሁ። ላገናኛችሁ አልሞክርም።
አመሰግናለሁ ታሪ፣ መልካም ቀን።
ሄለን፣ ሌባን የሰረቀው እጅህ ነው ብለሽ እጁን መቁረጥ ሌብነቱን እንዲያቆም አያስደርገውም።
እጁ ከተቆረጠ በምን ይሰርቃል?
ሌብነትም ተንኮልም ሁሉም ነገር ያለው ጭንቅላት ውስጥ ነው።
አልገባኝም ታሪ።
እኔን አታገናኛቸው ማለት ሌባውን እጁን እንደ መቁረጥ ነው የሚሆነው።
ታሪ አልገባኝም። ቆይ ምን ለማለት እየሞከርክ ነው?
ከቻልሽ የሌባውን እጅ ከመቁረጥ ይልቅ ሌብነት ኃጢአት እንደሆነ ብትነግሪው ነው የተሻለ የሚሆነው።
አሁንም አልገባኝም።
አሁን ሂጂ። ለማለት የፈለግኩት ወደፊት ይገባሻል።
መልካም ቀን ታሪ።
ይሄ ሁሉ ስራ የዛች ጸጋ የምትባል ሰይጣን። ቆይ ያሬድ፣ ምነው የኔ ያክል ጅላንፎ ሆነ? የሆነውን የበላውን የጠጣውን ሁሉ እየሄደ ለጸጋ መተርተር ምን የሚሉት ጅልነት ነው? እነዚህ ልጆች በሰላም ልጅነታቸው እንዲኖሩ የግድ ጸጋ ከህይወታቸው መውጣት አለባት። ይሄ ደግሞ የኔ ኃላፊነት ነው።
እሺ ብሩኬ፣ አሁን ተረዳኸኝ?
ሀኒቾ፣ እኔ እኮ መጀመሪያውንም ቢሆን አላመንኩሽም ነበር።
ቆይ ብሩኬ፣ ይሄን ሁሉ ነገር እኮ ያደረኩት እኮ ለሁላችንም ሰላም ብዬ ነው።
እንደሱ ሳይሆን ለጊሊያድ ሰላም ስትይ ነው።
እንዴ ኧረ አይደለም።
አይ ሀኒቾ፣ ለሱ ሰላም ብለሽ ባይሆንማ ያደረገው ነገር ሁሉ በወንጀል እንደሚያስጠይቀው እያወቅሽ ዝምታን አትመርጪም ነበር።
ቆይ ምን ለማለት እየሞከርክ ነው?
ለማለት እየሞከርኩ ያለሁትማ ጊሊያድን ስለምትወጂው እንድታሰር አልፈለግሽም።
ከስህተቱ እኮ እንደተማረ ስለገባኝ ነው ይህንን ነገር ያደረኩት።
በቃ በእናትሽ ሀኒቾ፣ ከዚህ በላይ በዚህ ጉዳይ መጨቃጨቅ አቅሙ የለኝም። እሺ።
እሺ፣ ወዴት ነው?
አላውቅም።
ምን አይነት ጠማማ እድል ነው ያለኝ በፈጣሪ። እሺ ምንድን ነው?
Hello ያሬድ።
ታሬ እንዴት ነህ?
ደህና ነኝ። የት ሆነህ ነው?
ሰፈር ነኝ። ምን ነው ችግር አለ እንዴ?
ችግር እንኳን የለም፣ ግን ለአንድ ብርቱ ጉዳይ ፈልጌ ነበር።
ምን አይነት ጉዳይ?
እሱን በአካል ተገናኝተን ብናወራው ይሻላል።
እሺ፣ መጣሁ።
እሺ። ጸጋ፣ እንዴት አድርጌ ከህይወታቸው እንደማስወጣሽ አሳይሻለሁ።